ሰላም ሰላም ሰላም፣ እንደምን ሰነበታችሁልኝ ውድ የሱጋም ድሮ ተከታታዮቼ፣ ሱጋም ነኝ። ዛሬ እንደተለመደው ባበደ ቪዲዮ ተመልሼ ከች ብያለሁ። ያው እንግዲህ ተሻሽለናል አይደለ? አልተሻሻልም። በሳምንት ሁለት ቪዲዮ post ማድረግ ጀምረናል። What what ሱጋመ ያዋጣሃል ይሄ ነገር እንዴት ነው? Okay ብቻ እስቲ በሳምንት ሁለት ቪዲዮ መልቀቅ ጀምረናል። ተናገር የነበረው ባለፈው ቪዲዮ ላይ ከዚህ በኋላ ሱጋም አይሰማም። ማን ከዚህ በኋላ ሱጋም አይሰማም። Mic ኣችንን clip የምናደርግባት ነገር ስለጠፋች ነው። በእጅ ያዝኩት ብቻ እንደማይረብሽ ተስፋ አረጋለሁ። ዛሬም እንደተለመደው ባበደ ቪዲዮ ተመልሼ ከች ብያለሁ። ያው እንግዲህ ለእናንተ ይሆናሉ ብዬ ያዘጋጇቸው ቪዲዮዎች አሉ። እነሱ ላይም ዘና ፈታ ብለን ሀሳብ እንሰጣለን ብዬ አስባለሁ። ያው እናንተ በ comment እኔ ደግሞ እዚሁ live react እናደርጋለን ማለት ነው። ፈታ ሊያደርጋችሁ የሚችል ቪዲዮ ተሰብስቧል እና ፈታ ብቻ አይደለም እዚህ ቻናል ላይ ትምህርት አዘል የሆኑ ነገሮችንም ነው። ብቻ ወደ ቪዲዮአችን ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ ምን እየሰራችሁ ነው? What are you doing? Please get in, get in my guy። ውጪ ምንም አሰራም። Subscribe በማድረግ ይህንን ጀማ መቀላቀላችሁን እንዳትረሱ። ቴሌግራም channel create ተደርጓል። Group መክፈታችን ስለማይቀር comment መስጫ አድርጌበታለሁ። ግን ያው group ስለምንከፍት ያው group ልክፈት እንዴ? በቃ group ተከፍቷል። የመጀመሪያው ቦታ ላይ comment ላይ pin አደርግላችኋለሁ። Group ኣችንንም መቀላቀል እንዳትረሱ። Group ላይም ያው የምትፈልጉትን ቪዲዮ post አድርጉ። እኔ እዚህ መጥቼ react አደርግበታለሁ ማለት ነው። የናፍቆት 20 like።
ስራ ምንድን ነው ይላል። ስራዬ ጠበቃ ነኝ።
ይህ ልጅ በጣም ይመች። What?
Lawyer ነኝ ማለት ነው።
ጠበቃ ነው።
አዎ እንግዲህ ህፃን ልጅ ነው ብላችሁ ስደቡኝና እከሳችኋለሁ። አንተ እድሜ ስንት ነው? አዎ ይሄ እንግዲህ ይሄ ጥያቄ ብዙ ሰው አሁን የምመለሰውን ነገር ያው ብዙ ሰው አይገምትም። አሁን ሰሞኑን ብዙ ሰው አግኝቼ ነበርና እድሜ ስነግራቸው አይ ምናምን የሚሉኝ። እድሜ 30 ነው። 30 ሞልቻለሁ። ጥሩ የራፕ ችሎታ እንዳለ ሰምቻለሁ።
ትልቅ ሰው።
ያውም በሶስት ቋንቋ በልልን። እኔ ቋንቋ ኦሮምኛ እችላለሁ፣ አማርኛ እችላለሁ፣ እንግሊዝኛ እችላለሁ። ግን በእንግሊዝኛ ማስታወሱ አለ። አንድ መጨረሻ ጊዜ for the last time የሆነ የጻፍኩት ነበረ። እሱን ነው ማስታውሰው። I'm somewhere in Addis giving praise and thanks to God for a new day like this, and I will live today as if I'm gonna die tonight, even though this life is full of drama like EBC. Honesty used to be the best policy, but now all I see is fake friends betraying their true feelings about you with a smile and praying for you to face a trial. And girls only stay for a little while to duck your ass and move on to the next who has more cash, better class, more jewelry.
ያበደ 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 man። ሰው እንዴት በሁሉም ነገር እንዴት ሰው ሊሸለም ይችላል? ብዙ ነገር ነው ያለው። ሰው ማዝናናት ይችላል። አንደኛ በጣም ነው የምዝናናበት የሱ ቪዲዮዎች የምር ልጅነቴን ነው የሚያስታውሱኝ። አሁንም እኮ ልጅ ነኝ። Comment ላይ ገብታችሁ እንዳትሳደቡ። ለነገሩ ልጅም አይደለሁም እንዴ፣ ወደ 11 እኮ ነኝ። You know what I'm saying? You know what I'm saying? ወደ 11 በጣም በጣም ትልቅ ሰው ነኝ እንዴ፣ ህፃንማ አይደለሁም። ግን በጣም ነው የሚያዝናናኝ የእውነት ልጅነቴን ነው የሚያስታውሰኝ። እንደገና ደግሞ ጠበቃ ነው። What? ሁለት የማይገናኙ ነገሮች ማለት ነው። Fun ማድረግና ጥብቅና። በዚህ እኔ መሆን የምፈልገው ጠበቃ ነበር፣ ግን ይሳካል፣ እስቲ ይሳካል ብዬ አስባለሁ። ያው ሙሉ ትኩረት ዩቲዩብ ላይ ስለሆነ ነው እንጂ ጠበቃ መሆን ፈልግ ነበር እውነት ለመናገር። እንደገና ደግሞ ራፐርም ነው። By the way በጣም ራፕ በጣም ነው የምወደው። ደረጀ እና ሀብቴ በፈላነቴ በጣም ነው የምፍታታባቸው።
ወንጀሉ ሲፈጸም በስፍራው ነበርክ?
አዎ ነበርኩ።
በዕለቱ ምን እየተደረገ ነበር?
ክቡር ፍርድ ቤቱ ምን አለበት ወደ ገደለው ብንገባ፣ ወደ ገደለው እ?
ሰማኛል። የተጠየቅከውን ብቻ መልስ።
እሺ፣ ቡና እየተፈላ ነበር። ቡና እየተፈላ ነበር።
ቡና ቁርስ ቀርቦ ነበረ?
ክቡር ፍርድ ቤት ወደ ገደለው እንትን አዎ፣ ቡና ቁርስ ቀርቧል። እንትን
በጉቦ ስትመሰክር
ሟች ከፈንዲሻው ቀምሶ ነበረ?
ዛሬ አይቅመስና ቀምሷል።
ስማ፣ ትሰማኛለህ? የተጠየቅከውን ብቻ መልስ። ቀምሷል ወይስ አልቀመሰም?
ቀምሷል አልኩህ እኮ።
አንተ ከቡናው ጠጥተሃል?
ማ?
አንተ።
አዎ።
ቡናው በጨው ነበር በስኳር?
ክቡር ፍርድ ቤት ምን አለበት ወደ ገደለው ብንገባ፣ ገደለው ላይ አይደለም ግን በስኳር በጨው በሁለቱም ማለትም በስኳር ነው። በስኳር።
ትሰማኛለህ? ሟች ሲያማስል ወደ ግራ ነው ወደ ቀኝ ነበር?
ኧረ ጥያቄ።
እንካ አንተ 50 ብር ያዙ ሰጠኝ። እኔ ምን ጭቅጭቅ አልፈልግም። እኔ እሱ እንትን ብሎ ነው፣ እኔ የማውቀው ነገር የለም። እሱ ራሱ አመጣው ጣጣ ነው። እሱ አመጣው ጣጣ ነው። እሱ እንትን ብሎ እኔ የማውቀው ነገር የለም። እሱ ነው እንትን ውስጥ እሳት ውስጥ የገባኝ። እኔ የማውቀው ነገር የለም። 50 ብር ውሰዳት።
What the የምር ደረጀና ሀብቴ የሌለ የሌለ ነው የምታፍታቱኝ። ኧረ ደሬ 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 ወይ ኧረ በስመ አብ፣ እንካ 50 ብር ናት። በጉቦ እንደመሰከረ አላስጠጣም። Couple ኦቹ
አሁንም እሺ አትበለኝ፣ ሲጀመር እሺ አትበለኝ።
እሺ እና ምን ልበልሽ?
ሰው አንተ ስንት ነው የሚነገር አይገባህም እንዴ?
እሺ በቃ እሺ።
ደነዝ ነህ እንዴ?
እሺ አልኩሽ።
እነዚህ ነው እንዴ?
እሺ አትበለኝ።
እሺ ምን ልበልሽ?
እና ምን ይበልሽ?
እየቀለድኩ እንዳይመስልህ ጌታን cut አድርጉት አቁሙት። ማርያምን አለ በስነ ስርዓት አወራ። ደግሞ ሁሌ ነው ማስጠነቀቂያ። Social media ላይ የክ ስለኔ መጥፎ ነገር ጸባይ አስቸጋሪ ነው ምትል ማወራውን ነገር አትሰማም ማለት ምን ማለት ነው?
ጸባይሽ አንቺ አስቸጋሪ አይደለም?
አይደለም፣ አስቸጋሪ ነው።
አይደለም። ያው ግን እሺ ተይው እሺ።
እያወራሁ ነው ያለሁት እኮ።
እኮ።
አስቸጋሪ ነው ጸባይ። አንዴ ቆይ cut አድርጉት። አዎ።
እሺ።
አስቸጋሪ ነው ጸባይ።
አይደለም።
ማርያምን እንወጣለን ሲጀመር።
እንዴት?
ጠዋትም ስመጣ እናዶኝ ነው የመጣሁት።
እሺ።
እያናገርኩ ነው አሁንም።
እኮ እሺ ምን ነው?
በቃ እሺ እንውጣ።
እንዴት እንደዚህ ነው እንዴ?
አዎ እንውጣ ማርያምን።
አወራችሁ ማለት ነው። ግማታ መሳደብ አልፈልግም። Please አታሳድቡኝ። እሺ አትበለኝ ትለዋለች እንዴ? ምን ይበልሽ ታዲያ? እንዴ ከዚህ በኋላ እሺ አትበለኝ እሺ ምናምን፣ ከዚህ በኋላ እሺ አትበለኝ ምን እንደማለት ያለብኝ ታዲያ? ዝም ነው ማለት ያለብኝ? ከዚህ በኋላ እሺ አትበለኝ፣ እሺ በል፣ እሺ አትበል እባክህ። እና ታዲያ ምን አባቱ ይበል? ፈገግታሽ ያበደ ነው። ማንም ባያይሽ ምንም አይመስልሽም። በጣም በጣም።
ቲሸርትን እንደዛ እስኪ ከፍ አድርገው፣ ቲሸርትን ከፍ አድርግ፣ ከፍ አድርግ። ሌላም ወስደዋል እኮ፣ ሁለት የወሰዱ ጠፍተዋል እኮ፣ አሁን ተወስዷል። ኧረ አሁን ዛሬ ሶስት ነበሩ።
ተጠምጥሞበታል እንደባ የምስኪን ፊት ስታሳይ ደግሞ።
ና ና በለው በእናትህ። በቃ እንግዲህ ያው ኧረ ውሰደው ሌላ
አማሯቸዋል በጣም።
እ ሰርቆ እ ይኸው እንደ ዘንዶ ተጠምጥሞበት ቀና አድርገው።
በኢየሱስ በጣም ረጅም ነው።
እ እ ይዞ ወጥቶ ከመንገድ ነው እንጂ ይሄ ነው በቃ መከራችንን እኮ አየን። በየቀኑ እየተወሰደብን።
እውነት ነው። በጣም ከባድ ዝርፊያ ነው። በጣም ከባድ ከባድ በጣም። ምን ነው ሌቦች ቀዝቀዝ ብትሉ፣ ጭራሽ የኤሌክትሪክ ገመድ። አዲስ አበባማ ሌቦች ሌላ ታሪክ ውስጥ ገብተዋል። ሌላ ታሪክ ውስጥ ገብተዋል ሌቦች። ዳኒ ምን አስበህ ነው bro?
What the hell? ምን ሆነ ነው ማን? ለነገሩ ፍቅር ለካ መውደቂያውን አያውቅም የሚባለው ለዚህ ነው። አይ prank መሆን አለበት by the way። እስቲ እዩት ቪዲዮ።
አጣሁኝ መዳኛ።
ዲጄ ሊ።
ምን አይነት ፍቅር ነው ኃይለኛ፣ ዘንድሮስ እዳዬ እህህ ብቻ ነው ዜማዬ።
My God, bro, bro, ተበልተሃል bro። አረ ለምን ነው ክፉ ማስበው ግን? ፍቅር መውደቂያውን አያውቅም። እሺ ሰዎች፣ እናንተም እኮ ከዲጄ ሊ ፍቅር ሊይዛችሁ እኮ ይችላል። ምን ይታወቃል? የፍቅር ነገር እኮ አይታወቅም። ዳኒ እኮ ፈልጎ አይደለም፣ ፈልጎ ፈልጎ ሊሆን ይችላል። ግን የእሱን ውስጥ የምናውቀው እኛ አይደለንም። ግን ዳኒ አስበበታል፣ እውነት አስበበት ነው። እንደገና ደግሞ ልጅ ነው እንጂ ባል አልፈልግም ብላለች እና ልጅ አስወልደ ላሽ ልትል አስበህ ነው ወይስ prank ነው? እንትኑ ግን prank ነው ልትለን ነው? አይ ብቻ ምንም ቢሆን ምንም it's your life, bro።